ወንድማችን ቃለ በረከት ያሰማልን፣ በእድሜ በጸጋ ይጠብቅልን።
ጸጋውን ያብዛልን፣ እድሜና ጤና ይስጥልን ወንድማችን።
ቃለ በረከትን ያሰማን ወንድማችን በእድሜ በጸጋ ይጠብቅልን።
አሜን አሜን አሜን። እህት ወንድሞቼ ለእናንተ መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያብዛላችሁ። በሰማችሁትም ቃል 30 60 100 የምታፈሩ ያድርጋችሁ፣ በእምነታችሁም ያጽናችሁ። አሜን። እህቶቼ ወንድሞቼ የመጀመሪያው የስንክሳር መርሃ ግብራችን በዚሁ አጠናቀናል። አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ነው። የሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ይሆናል ማለት ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ፣ ተራ ቁጥር ለመጻፍ 1 2 3 ጻፉ። መልካም። እሺ እህቶቼ ወንድሞቼ link ለቅቄያለሁ። ከ link በፊት የጻፋችሁ እህቶቼ ወንድሞቼ አይቆጠርም። ከ link በኋላ የጻፋችሁ ተራ ቁጥር ነው የሚቆጠረው። ከዛ ጀምሮ ያላችሁት ትጠይቃላችሁ ማለት ነው። አንደኛ ኤፍታ የቅዱስ ሚካኤል ልጅ ነኝ። የቅዱስ ሚካኤል ልጅ ነኝ ኤፍታ። እህቶቼ ወንድሞቼ ተራ ቁጥር ደርሷችሁ ስትጠይቁ አንደኛ አንዳንድ ጥያቄ ብቻ ጠይቁ። ብዙ ሰው ከእናንተ በስር ለመጠየቅ ራሱን ያዘጋጀ ስላለ ለብዙ ሰው ደግሞ እንዲደርስ አንዳንድ ጥያቄ ብቻ ቢጠይቁ መልካም ነው እና አንዳንድ ጥያቄ ጠይቁ። ስጠይቁ ደግሞ ለሁሉም ድምጻችሁ እንዲሰማ earphone ኣችሁን ነቅላችሁ ጥያቄ ለመጠየቅ ሞክሩ። Earphone ኣችሁን ንቀሉና ማለት ነው። ድምጻችሁን ከፍ አድርጉ። ይሄን ይመስላል። ኤፍታ የቅዱስ ሚካኤል ልጅ።
አንድ በቄስ ቁጥር ጽፌ ያለው ከዛ በፊት።
እኔ ነኝ ስላሴ ስም።
እሺ እኔ ጋር የሚያሳየው ኤፍታ የቅዱስ ሚካኤል ልጅ ነኝ እህት አለም ናት። ምናልባት በአንቺ በኩል ወተሽ ግቢ እህት አለምዬ። ወተሽ ካልገባሽ ምናልባት ሊያዘበራርቅብሽ ይችላል፣ እንደዚህ አይነት ነገር ስላለ ማለት ነው። እኔ ጋር ኤፍታ የቅዱስ ሚካኤል ልጅ ነኝ የሚል ነው። አቤቱ የዳዊት ልጅ የሚል። ቀጥይ እህት አለም።
እኔ ለሰው ነው የያዝኩት። አጋጣሚ ዝም ብዬ ነው። ሁለት ሰንበት አለሽ? እፍታ ሁለት ሰንበት።
አለው አለው።
ግቢ እሺ እህቴ።
እሺ እህት አለምዬ ቀጥይ። ድምፅሽን ግን ከፍ አድርጊ እህት አለም። Mic ሽን አስጠጊ፣ earphone ሽን ንቀይ፣ ከዛ መጠየቅ ጀምሪ።
እሺ አሁን አይሰማም?
ይሰማል? አዎ።
እሺ ወንድማችን እንኳን አደረሳችሁ።
አሜን አሜን። እንኳን አብሮ አደረሰ።
እንግዲህ ወንድማችንን የምጠይቀው
እሺ እህት አለምዬ ድምፅሽ እየተሰማን አይደለም። ቀጥይ። እሺ እሱ ምናልባት አልተዘጋጀሽም መሰለኝ። እሷ እስከምትዘጋጅ ተራ ቁጥር 2 ወልደ ሚካኤል ቀጥል። ወልደ ሚካኤል።
ለመረን ነው ወንድማችን።
አንተም ለሰው ነው ያዝከው?
አዎ ለሰው።
እሺ ማን ነው? ማን ነው?
ለወለተ ጊዮርጊስ።
እሺ ወለተ ጊዮርጊስ ካለሽ ቀጥይ።
ወለተ ጊዮርጊስ።
ሌላ።
ሁለት ወለተ ጊዮርጊስ አሉ። የትኛው ወለተ ጊዮርጊስ?
አቤት። ሜሮን ሜሮን።
እሺ ሜሮን ቀጥይ ታለ።
ወንድሜ የኔ ጥያቄ ማለት ነው፣ አሁን ቅርብ ቀን ነው። በጣም በሁሉም ነገር እፈራለሁ። ምንም ነገር በቃ ለመስራት ሆነ ላስብም ስል ሊሆን ፍርሃት ነው የሚሰማኝ። በቃ ምንም ነገር መስራት አልችልም። በጣም እስከ መንቀጥቀጥ አጥንቴ ጠፍቶ የሆነ ስጋዬ ብቻ እስከሚቀር ድረስ ያንቀጠቅጠኛል። ወደ ሀገርም ሳስብ የሆነ ነገርም ለመስራት ሳስብ በቃ ጭንቅንቅ ነው የሚለኝ። ይሄ ከመንፈሱ እንደሆነ አውቃለሁ፣ ግን ምን አይነት መንፈስ እንደሆነ አላወቅኩም።
አላወቅሽውም? ታስሯል ከዚህ በፊት አይደል? የታሰሩ መናፍስቶች አሉ አንቺ ጋር አይደለም? የታለ?
አስወጥቷታል።
ሜሮን ይሰማል?
ጥያቄን ጨርሻለሁ፣ ዘግቶብኝ ነው።
እሺ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም አንተ ስማ፣ ውስጥ ያደፈጥክ ሜሮን ጋር ያለ የታሰራችሁ መናፍስት ጥላወጊ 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 ማነው የምታስፈራራት?
አንድ ርቢ አንድ ርቢው አዲስ የተላከ
አንድ ርቢ
አውድ በቃ መንፈሶች ይታሰራሉ፣ አይ ስራቸውን ያቆማሉ። እኛ በቃ ግራ ሲገባን አንድ ርቢ ላክን። እኛ ደብተራዎች ደብተራ ያ የምታውቀው ደብተራ ነው የጠባተው።
አንድ ርቢ አስፈራራት ነው።
ኦ በቃ ሁሉን ነገር በቃ እቅዷን በቃ አንሰማም። እቅዷን ልናውቀው አልቻልንም። ጸጥ ትላለች፣ ዝም ትላለች። እቅዷን ለማከሸፍ አልሆነልንም። ከዛ አንድ ርቢ ላከ። ሀሳቡ ምን እንደሆነ እዚህ ቆም ማለት በቃ መንፈሶቹ ይታሰራሉ፣ ይቀመጣሉ፣ ስራ ያቆማሉ። በምን ፍንጭ እናግኝ? ከዛ ፍርሃት ተለቀቅንባት።
እሺ አንድ ርቢ። ሌላስ ማን አለ?
አንድ ርቢ ብቻ ነው የተላክነው።
ሰራዊትን ሰብስበህ ውጣ ከእነ ሰራዊት አሾክሻኪም አብረህ ታሰር። የአንድ ርቢ አሾክሻኪ ታሰሩ ግንባር ላይ ቶሎ ውጡ። አሁን ፍርሃትንም ደግሞ አንሳ፣ ፍርሃትን አንሳ ቶሎ በል።
አይሆንም፣ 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 ስራችን ነው።
በሊቀ ሰማዕት በቅዱስ ጊዮርጊስ ስም ታዛችኋል። ቶሎ ውጡ አሁን ቶሎ።
ከ2001 ጀምረን እኮ እቅዷን እየተከታተልን ክሽፍ ያደረግን። እንዴት ብለን ነው አሁን እንዴት ብለን ይህን ስራ እናቆመው?
ኦ ፍጡነ ረድኤት ለጽኑ ወለደቱ
ቀልበን ደርሳን ማራ ለጠልዕቲ እኽሊ ሃሌ ኖ
አማኑኤል
ጊዮርጊስ የዋህ እንበለ መስፈርት ዋም ከመ እግዝእትከ ቡርክት ማርያም እስመ ርሩዐ ልብ አንተ እምበቀል ወቂም። ሊቀ ሰማዕት ቅዱስ ጊዮርጊስ በእሳት ጦር ይውጋችሁ። ቅድስት ድንግል ማርያም ትበቀላችሁ። አሁን ቶሎ ውጡ፣ ቶሎ ውጡ። ፍርሃትን አንሳ፣
የማይሆን ነገር።
ፍርሃትን አንሳና ግንባር ላይ ውጣ። ሰራዊትን ሰብስብ አንተ ቶሎ በል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ። በእሳት መቀነት አንቃ ታውጣችሁ። ቶሎ ውጡ።
እንችለዋለን፣ እንችለዋለን፣ እንችለዋለን።
ቶሎ ውጡ።
ሁሉንም ነገር እንችለዋለን።
ቶሎ ውጡ። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
አንድ መንፈስ የለም እኮ ስራው የሚሰራ እኛ
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ቶሎ ውጡ፣ ቶሎ ውጡ።
እንችለዋለን።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋናይ በጽድቅ።
ሁሉ ነገር ሊከፈት አናረገውም፣ አናረገውም።
ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ።
አትቀባጥርብን።
ፍርሃትን አንሳ፣ እሺ አንሳ፣ ፍርሃትን ፍርሃትን አንሳ፣
እሺ።
አንሱ ፍርሃታችሁን። አሾክሻኪም ተሰብሰብ። አሾክሻኪ ሄደህ የምታቃጠል አሾክሻኪም ተሰብሰብ፣ እየሄድክ የምታቃጠል በአብ በወልድ በመንፈስ ቅዱስ ስም ቶሎ በል።
ኧረ እንደው ወይኔ ዘንድሮ፣ ወይኔ ዘንድሮ እንደው ሳንደፋት ቀረን።
በአብ በወልድ በመንፈስ ቅዱስ ስም ሰዓት አታባክነው።
እሺ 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 አንስተናል።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም
በሊቀ መላእክት በቅዱስ ሚካኤል ስም በሊቀ መላእክት በቅዱስ ሚካኤል ስም ቶሎ በል።
በቅዱስ መልአክ ውስጥ እንደው እንዴት ነው ያስጠላል።
በሊቀ መላእክት በቅዱስ ሚካኤል ስም
በቅዱስ መልአክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በቅዱስ መልአክ በቅዱስ ሚካኤል
ሊቀ መላእክት ነው የምትሉት። በሊቀ መላእክት በቅዱስ ሩፋኤል ስም
በቅዱስ መልአክ በቅዱስ ሚካኤል ስም ወይ ወይ
በሊቀ መላእክት በሊቀ መልአክ በቅዱስ ሩፋኤል ስም
እንዲህ ነው የሚመረን። እስቲ
ቶሎ በል።
ውይ
በሊቀ መልአክ
በሊቀ መላእክት ውይ በቅዱስ ሩፋኤል ስም
በቅዱስ ሩፋኤል ስም ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
ከአሁን ሰዓት ጀምረን በፍርሃት ላንፈታተናት፣ ላናስፈራራት፣
ከአሁን ሰዓት በፍርሃት ላንፈታተናት፣
ምንም ስራ ላንሰራ፣
ምንም ስራ ላንሰራ፣ ውይ
ህይወቷ ጣልቃ ላንገባ፣
በህይወቷ ጣልቃ ላንገባ፣ ውይ
በስራዋ በሁለመናዋ ጣልቃ ላንገባ፣
በስራዋ በሁሉም ጣልቃ ላንገባ፣
ከማንኛውም መንፈስ ጋር ላንናበብ፣
ከማንኛውም መንፈስ ጋር ላንናበብ
ሄደን ላናንሾካሹክ፣
አይደል ላናንሾካሹክ፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም ሥላሴ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ተስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን፣
አጋዕዝተ ዓለም አጋዕዝተ ዓለም ሥላሴ ይፍረድብን።
ይፍረዱብን። ቅድስት ድንግል ማርያም በእሳት መቀነት አንቃ ስራታችን ታጥብቅብን።
ቅድስት ኪዳን ቅድስት
ቅድስት ድንግል ማርያም
ቅድስት
ቅድስት ድንግል ማርያም
ቅድስት ድንግል ማርያም
በእሳት መቀነት አንቃ ስርዓታችን ታጥብቅብን። በእሳት መቀነቱ አንቃ ስርዓታችን ታጥብቅብን።
በሰዓት መቀነቷ አንቃ
ስርዓታችን ታጥብቅብን።
እስራታችን ታጥብቅብን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም። አንሰራም።
ልብ መልሱ፣ መልሱ ልብ።
በስመ አብ ወወልድ ወመንፈስ ቅዱስ።
እሺ እህት ሜሮን
ወይ
የአንደርቢ መተት ነው የተላከ፣ የአንደርቢ መተት ነው። አስፈራራት፣ እድሏን አክሽፍ ተብሎ የተላከ መንፈስ ማለት ነው።
አዎ
የምዘክሪው ቅዱስ ማንን ነው ታለምዬ?
እኔ ለሁሉም ነው ዝክር፣ አንድን አልያዝኩም። ዝም ብዬ ዝክር ነው የምልከው።
ያዥ አንዱን ታለምዬ፣ አንዱን ያዥ። እሺ ሁሌም ዝክሩን ማታቋርጭበት፣ እንደገና ደግሞ ጸሎቱን ማታቋርጭበት።
እሺ
ለምሳሌ ምንም ነገር ፈተና ቢመጣ የዛን ቅዱስ ጸሎት ማታቋርጭበት፣ ሁሌ ደግሞ በዛ ስም የምትቀጠቅጭበት አንድን ቅዱስ ቋሚ አድርገሽ ያዢ። ሌሎችን አትዘክሪያቸው ማለት ሳይሆን አንዱን ደግሞ አጥብቀሽ ያዢ። እሺ ታለምዬ፣
እሺ
አንዱን አጥብቀሽ ያዢና ከዛ የዛን መልክ ያንን ቅዱስ እየተማጸንሽ ጠላቴን ያዝልኝ እያልሽ አጥብቀሽ በዛ ቅዱስ ስም ጥፋት ሁሉ ሲያጠፋ በዛ የዛን ቅዱስ ድርሳን ወይም መልክ ትጸልይና ጠላትሽን ትቀጨዋለሽ። ግልጽ ነው አይደል?
እሺ ወንድሜዋ።
እንደዛ አድርጊ እሺ። ይሄ አሁን የአንደርቢ መተት ነው።
እሺ አመሰግናለሁ።
አሁንም ቀጥቅጮ እሺ።
አዎ በጣም ነው፣ በጣም በጣም ጭንቀት በቃ የሆነ እንቀጠቀጣለሁ ሁላ።
አሁን አንደርቢ መተት ተልከ የገባ እያልሽ ቀጥቅጩ በደንብ። የአንደርቢ መተት መንፈስ አስፈራራት ተብለ የተላክ እድሌን ስታከሽፍ የነበርክ የደብተራ የአንደርቢ መተት ስራን አቁም፣ በመድኃኒዓለም ስም በቅድስት ድንግል ማርያም ስም ተቃጠሉ እያልሽ በደንብ ቀጥቅጩ እሺ።
እሺ ወንድሜ አመሰግናለሁ።
እና ደግሞ ልክ አሁን እንደነገርኩሽ የሆነ አንድ የምትዘክሪው ቅዱስ፣ በነገራችን ላይ መድኃኒዓለምንም መያዝ ይቻላል። መድኃኒዓለምን ሁሌ መድኃኒዓለምን ዝክር እየዘከርሽ እየጠበቅሽ እንደዚሁም ደግሞ ድርሳኑንና መልኩን እየጸለሽ መማፀንም ይቻላል። ሌላው ደግሞ የእመቤታችንንም ግን አንዱን ግን አጥብቀሽ ያዢ። ሁሌ የዛን የያዝሽውን ቅዱስ ግን ሁሌ ምን ታደርጊያለሽ? ጸሎቱን አታቋርጭም። ግልጽ ነው አይደለ?
እሺ
በቋሚነት የዛን ጸሎት የዛን ቅዱስ ጸሎት ትጸልያለሽ። ወር በገባ ደግሞ በወር ዝክሩን ትዘክሪያለሽ ማለት ነው። እንደዛ ማድረግ ይጠበቅብናል። እሺ እህት አለምዬ፣ ምክንያቱም በማንኛውም በአደጋ ጊዜ የምንጠራቸው ቅዱሳን ያስፈልጉናል።
በማንኛውም በአደጋ ጊዜ የለም ድረስልኝ የምንላቸው ወይም ደግሞ ልዩ የሆነ case ፈተና ሲያጋጥመን እነሱን ጠርተን የምንማጸናቸው ማለት ነው።
እሺ ወንድሜ ቅዱስ ጊዮርጊስ
ሰማዕቱ ቅዱስ ጊዮርጊስን እሱን ነው የምዘክሪው። ስለዚህ ሁሌ የእሱ
ማለት ብዙ ፈተና የደረሰልኝ እሱ።
ስለዚህ የእሱን ድርስ መልክ ጸልያ ሁሌ አታቋርጪ። ሰማዕቱ ቅዱስ ጊዮርጊስ ብለሽ ተንበርክከሽ በስዕሉ ፊት አሁን ከነገ ወዲያ 23 አይደለም? ከነገ ወዲያ
አዎ።
ሜሮን። ስለዚህ ምን ታደርጊያለሽ? በስዕሉ ፊት ትንበረከኪና ሻማ አብርተሽ ሊቀ ሰማዕት ቅዱስ ጊዮርጊስ እኔ ከእንግዲህ ሁለተኛ የአንተን መልክና ገድል አላቋርጥም፣ እጸልያለሁ፣ አንተም ጠብቀኝ፣ ጠላቶቼን ያዝልኝ፣ ራሴን ለአንተ አስረክቤያለሁ ከዛሬ ጀምሮ ብለሽ ሙሉ ራስሽን አስረክቢ። በዚህ ምድር ላይ ብቻ እንድጠብቀኝ አይደለም፣ በዚህ ምድር ላይ ብቻ እንድጠብቀኝና ጠላቶች እንድትይዝልኝ ሳይሆን በመንግስተ ሰማይም ከፈጣሪ አማልደ የስሙ ቀዳሽ የመንግስቱ ወራሽ ለመሆን እንድታበቃኝ ነው የማጸን ብለሽ ራስሽን ሙሉ ለሙሉ ነፍሴንም ስጋዬንም እንድጠብቅ ለአንተ አሳልፌ ሰጥቻለሁ። ራሴን ለአንተ አደራ ሰጥቻለሁ። እኔም ዝክርን እዘክራለሁ፣ መልክን እጸልያለሁ፣ አደርሳለሁ። እንደዛ ብለሽ ነው ራስሽን አሳልፈሽ የምትሰጪው ማለት ነው። ከዛ ሰዓት ጀምሮ ሊቀ ሰማዕት ቅዱስ ጊዮርጊስ ይረከብሻል። ከዛ በህይወትሽ የሚገጥመውን ፈተና በሙሉ በይበልጥ እስከ ዛሬ አይጠብቅሽም ማለት አይደለም፣ ይጠብቅሻል። ግን ይበልጥ ደግሞ እንደዚህ አይነት ቃል ከገባሽ እሱም ያንን ቃልሽን አክብሮ ይጠብቅሻል ሁሌም ማለት ነው። እንደዛ ነው እሺ የምታደርጉት ሌሎቻችሁ። ከዛ በኋላ ያ መልአክ ወይም ያ ቅዱስ ይጠብቃቸዋል ማለት ነው። ስናርፍ እንኳን ነፍስ ከስጋ ስትለይ እንኳን ጌታ ሆይ ይቺ ነፍስ ለእኔ ራሷን ሰጥታኛለች እኮ ዝክሬን ስትዘክር ነበረ፣ ሁሌም ደግሞ መልኬንና ገድሌን ስትጸልይ ነበረ የኖረችው። እባክህን ተከሰሽ እንኳን ከሆነ ጥብቅና ይቆምልሻል በፈጣሪ ፊት። ተከሰሽ እንኳን ከሆነ ግልጽ ነው አይደለ? ራስን አሳልፎ መስጠት ይሄን ያክል ይጠቅማል። ተመልከቱ። ተከሰን እንኳን ከሆነ በኃጢአታችን እነኛ ቅዱሳን ጥብቅና ይቆሙልናል፣ በመድኃኔዓለም ፊት ይማጸኑልናል። ይሄ ብዙ ገድላት ላይ ድርሳናት ላይ ያየነው ነው ተፈጽሞ በተግባር። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ምን ያክል ነፍሳቸው ከስጋቸው ለምትለይ በሞት ለሚሻገሩ ነፍሳት ምን ያክል ጥብቅና ቆመው እንዳስማሯቸው የምናነበው ነው። እና የታለምዬ ለዚህ ሁሉ ጥቅም አለው። እና ጠላት ሲበረታብሽ ደግሞ የእሱ መልክና ድርሳን ሲመጣ ወዲያው ይይዝልሻል፣ በቁጥጥሩ ስር ያውልልሻል።
ስንት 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 ፈጣሪ ማርያም ጊዮርጊስ እግዚአብሔር።
ግልጽ ነው አይደለ? ታለም ወዲያው ይይዝልሻል ሲወጣ ራሱ ሲመጣ ራሱ።
እሺ ወንድሜ
እና ይሄን ይመስላል ታለምዬ። በተረፈ በርቺ፣ አይዞሽ። የሊቀ ሰማዕት የቅዱስ ጊዮርጊስን መልክና ገድሉን እየጸለሽ በጸሎቷ ተጠመቂ። እሺ ሁሌ ተጠመቂ በጸሎቷ። ግልጽ ነው አይደል? ይሄን ይመስላል። በተረፈ በርቺ፣ እግዚአብሔር ያበርታሽ።
ወንድሜ መጥቻለሁ። የአንድ ቁጥር ይቅርታ
አሜን።
መልካም መልካም። እሺ ቀጥይ ታለም።
ወንድሜ፣ የኔ ጥያቄ ማለት ነው ጥርሴ ጨርሼዋለሁ ማለት በማውጣት ይሄ እንትን መንጋጋያ በሙሉ አልቋል እና ወደዚህ ወደ እንትኑ መጥቷል። ወደዚህ ምንድን ነው የሚባለው?
እሺ
እና ከዛ አሁን ደግሞ የሳምንቱ ሆነኛል። በጣም ትኩሳት እየለቀቀብኝ ነው፣ አሞኛል። ማህበር ራሱን መግባት አልቻልኩም።
እሺ
ከዛ ደግሞ ሌሊት እየመጣ ግንባሬ ይሰማኛል። በጣም ጥቁር ሰውዬና የኔ ነሽ እያለ ይሰማኛል። እና ጠዋት ተነስቼ ሳየው ግንባሬን በጣም ጠቁሮ አየሁት። ሌሊት እየመጣ እያስፈራራኝ ነው።
እስቲ ቆይ አንዴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም የዛር መንፈስ፣ የዛር መንፈስ፣ የዛር መንፈስ አንተ ጣቋር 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 ቡዳ አይነ ጥላ አዳልሙቲ ወሰንጋላ በቤተሰብ በኩል ስትገበር የነበርክ የዛር መንፈስ ማን ማን አንተ? በቅዱስ ሚካኤል ስም ማን? በሊቀ መልአክ በቅዱስ ሚካኤል ስም ተናገር። ማን አንተ? ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህን አርያም ትሰመ ቢዘ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሰአለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። አንተ ስማ፣ መተት የዛር መንፈስ፣ የዛር መንፈስ፣ የዛር መንፈስ በስላሴ ስም የዛር መንፈስ በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም ራስን አጋልጥ። ወጣች እንዴ? ወጣ ነው ንገሩኝ እስቲ።
አዎ።
እሺ መልካም፣ ስትመጣ ንገሩኝ። በነገራችን ላይ እንዲህ የሚያደርገው ማን ነው ከተባለ በጥቁር መልክ እየተመሰለ በህልማችን እየመጣ አንደኛ ሚዝት የሚያስፈራራ ጣቋር ነው። ጣቋር መንፈስ ነው እንደዚህ አይነት ባህሪ የሚያሳየው። በህልማችሁ በተደጋጋሚ በጥቁር ሰው ተመስሎ እየመጣ የሚፈታተነው ጣቋር ነው። ጨለማ ለብሶ እንደዚህ አይነት ምልክት የሚያሳየው እሱ ነው። ብዙን ጊዜ ጸሎት በምንጸልይበትም ሰዓት ልክ እንደዚሁ። ሁለተኛ ደግሞ ቡዳ ዛር መንፈስም ሊሆን ይችላል። ይሄ በተለይ ጥርስን ከማበላሸት አንጻር ካየነው ቡዳ ዛር የሆነ መንፈስ ጥርስን ይበላል፣ ጥርስን ያበላሻል። ጣቋርም ደግሞ እንደዚሁ ያደርጋል። ጣቋር ጥርስን አበላሽም ማለት አይደለም፣ እሱም ያበላሻል። እነኚህ መናፍስቶች ናቸው። እና ለምንድን ነው በህልም እየመጣ እንደዚህ የሚያደርገው? የኔ ነሽ እያለ የሚስመው፣ የኔ ነሽ እያለ የሚስመው ለምንድን ነው? ተስፋ እንድትቆርጥ ነው ልጅቷ። በቃ የመዳን ተስፋ የለኝም እንድትል ነው። የኔ ነሽ ካለኝ በቃ ምንም ማድረግ አልችልም እኔ አልድንም ብላ ተስፋ ቆርጣ ራሷን ለአጋንንት እንድሰጥ ነው በቃ። እና አጋንንቱ ይሄን ተስፋ ለማስቆረጥ እንዲህ አይነት ዘዴ ይጠቀማል። ዞሮ ዞሮ ግን ይሄን የሚያሳያቸው እያንዳንዱ ምልክቶች በሙሉ ስለተጋለጠ ወይም ደግሞ ስለተያዘ ነው። መንፈሱ ሲያዝ የተለያዩ ዘዴዎችን እየተጠቀመ ተስፋ ለማስቆረጥ ወይም ደግሞ ለማስፈራራት ወይም ደግሞ አደናግጦ ከመንፈሳዊ ሕይወት ለማስወጣት ጥረት ያደርጋል እና የእሱ ሴራና ተንኮል መሆኑን ልብ ልትል ይገባል። ጥርሷ የሚበላ ደግሞ ዘቢብ ትጠቀም፣ ንገሯት። ምናልባት ጓደኞቿ፣ እህቶቿ፣ ወንድሞቿ ካላችሁ
አዎ እግዚአብሔር ይቅር። እሺ ወንድሜ
እና ዘቢብ ትመገብ። አሁን ለምሳሌ ዘቢብ ጸሎት ታደርግበትና የምዘክረውን መልአክ ወይም የምዘክረውን ቅዱስ ድርሳና መልክ ከጸለየችበት በኋላ ያንን ቅዱስ እየተማጸነች ጥርሴን ያበላሸው መንፈስ ያዝልኝ እያለች ያንን ዘቢብ ትመገብ። ሌላው ደግሞ በምትቀጠቅጥበት ሰዓት በህልም እየመጣ በጥቁር ሰው ተመስለ ራሴን የምትስመኝ ግንባሬን የምትስም የኔ ነሽ የምትለኝ መንፈስ ራስን አጋልጥ።
ምን አገባህ? እች ሰው ይዛ በህልሟ ቡዳን ያየችላት ምን አገባህ አንተ ዝም በል እፍ።
እግዚአብሔር ይገስጽ፣ መድኃኔዓለም ይሰር። በህልም እየመጣ የምትስመኝ እንደዚህ ስራን የምትሰራ መንፈስ ራስን አጋልጥ፣ ኃያሉ መድኃኔዓለም ይበቀል እያለች መቀጥቀጥ አለባት። ሌላው ደግሞ በህልም እየመጣ አሁንም የሚፈታተናት ከሆነ በተለይ የመኝታ ቦታችንን የሰገረችበት ቦታ ብተኛ አሪፍ ነው። የሰገረችበት ቦታ ላብ በላብ እስከምትሆን ድረስ የሰገረችበት ቦታ እዛ ቦታ ብተኛ መልካም ነው። መልካም ነው እዛ ቦታ ብተኛ ማለት ነው። እና ደግሞ የምተኛበትን ቦታ ጸበል መርጨት፣ እጣን ማጠን፣ እንደዚሁም ደግሞ ስዕል አድኖ ይዛ መተኛት፣ በምተኛበት ሰዓት ስዕል አድኖ ይዞ መተኛት፣ ይህንን በማድረግ መናፍስቶቹን ስራቸውን ማስቆም ትችላለች። እና ዞሮ ዞሮ እነኚህ መናፍስቶች ናቸው ስራቸውን የሚሰሩት። ይህንን እንድታደርግ ንገሯት ጓደኞቿ ካላችሁ ማለት ነው።
መጣለ ልሂድ።
እሺ ተራ ቁጥር 3 የቅዱስ ማሬ ወለተ እግዚ ቀጥይ ታለ
ማሬ ናት ነው አላስገባት ብሎ።
ማሬ ወለተ እግዚ
አቤት ወንድሜ ይሰማል?
አልገባችም።
አይሰማም?
ይሰማል። ታለም ቀጥይ።
አላስብሮ ነው። እግዚአብሔር ይመስገን። እኔ የምጠይቀው ወንድሜ ባለፈው ማለት ነው ባለፈው እንደዚህ ስራልኝ ነበረ፣ ግን እንደዛ ካሰርክልኝ በኋላ አይሰማም?
እሺ ጠይቂኝ ታለም። ድምፅሽን earphone ንቀይ ውስጥ ታለም earphone ንቀይ።
አሁን ይሰማል?
አዎ ይሻላል። ቀጥይ። ድምፅሽን ከፍ አድርጊና።
ባለፈው የሆነ ሰዓት ላይ አስራልኝ ነበርና ከዛ ካሰርክልኝ በኋላ ግን ማለት ነው በጣም በቃ የባስ ነው ያመመኝ ማለት ነው። እግሬን ጭራሽ እያሰባበጠ እስከ 15 ቀን ምናምን ድረስ እብጠቱ አልጎድ እያለ ማለት ነው።
እሺ።
እና ደግሞ አልታሰረም አውቆ ነው ራስሽ እኮ ነሽ ምን ቢታሰር ኖሮማ ስራውን ያቆም ነበረ እያለ ራሴን ያጠራጥረኛል ማለት ነው።
እሺ።
እና በቃ እግሬን በጣም ያመኛል፣ እግሬን ያቆሳስለኛል። በቃ የሚያመኝ ነገር የለ፣ እጄን ሰውነቴን በሙሉ ያቆሳስለዋል ማለት ነው።
መልካም። እሺ እስቲ መቁጠሪያ ካለሽ መቁጠሪያሽን ያዥና መቀጥቀጥ ጀምሪ ታለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መላክ በቅዱስ ሚካኤል ስም፣ በሊቀ መላክ በቅዱስ ገብርኤል ስም፣ በሊቀ መላክ በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት መተት የዛር መንፈስ መተት የዛር መንፈስ አንተ ስማ፣ በሊቀ መላክ በቅዱስ ገብርኤል ስም ራስን አጋልጥ። መተት የዛር መንፈስ አይነ ጥላ ቡዳ ጣቋር አዳልሞቲ ወሰንጋላ ውስጥ ያደፈጣችሁ ውስጥ ያደፋታችሁ ራሳችሁን አጋልጡ።
ምን አገባህ?
መተት ማነው ውስጥ ያደፈጥከው?
ምንድን ነው?
ውስጥ ያደፈጥከው ማነው?
ተወን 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 ተወን።
ማነው ስራን ያላቆምከው?
ውይ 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 ውይ።
ስራን ያላቆምከው ማነው? ስራን ያላቆምከው ማነው? ተናገር። ታስሬያለሁ ብለህ ያልታሰርክ ወይም ስራን ያላቆምክ ማነው? በስላሴ ስም ተናገር፣ ቶሎ በል።
አልናገርም አልናገርም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ጦር ይውጋ። አልቦ እምሰብ ዘይቴክስ ነካ ወሰርከ ወአልቦ መላእክት ወሰብ ናዛዚ ዙና ዘከማከ ወበእንተ ዛሰስኩ አይምሬ ገጽከ ኦ ገብርኤል ናዝዘኒ ወአጽማኒ ቃልከ እሴተ ጸሎቴ ዝንቱ ዘአቅረብኩ ለከ ሰአል ለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል። ሊቀ መላእክት ቅዱስ ገብርኤል በእሳት ጦር ይውጋ። ቶሎ በል። ማነው ውስጥ ያደፈጥከው? ማነው? ተናገር። ቶሎ በል፣ ቶሎ በል። ውስጥ ያደፈጥከው ማነው? ቶሎ በል። ውስጥ ያደፈጥከው ማነው? ተናገር። ያደፈጥከው ማነው? ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ።
አልናገርም አልኩ እኮ በቃ አልናገርም አልተባልኩም።
ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ።
አልሰማም እንዴ?
አጋዕዝተ ዓለም ቅድስት ስላሴ ይፍረዱባችሁ። ተናገሩ። ውደት እናገራለን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማይጸንብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ። ተናገር፣ አሁን ቶሎ ተናገር፣ ተናገር፣ ተናገር። ውስጥ ያደፈጥከው ማነው? ውስጥ ያደፈጥከው ማነው?
አልናገርም፣ ስም አልናገርም፣ በቃ ስም አልናገርም።
እሺ ልቧ መልስ፣ መልስ፣ ልቧን ልቧ መልስ። እሺ እሺ። ማሬ ወለተ ጊዜ እህት አለምዬ ወለተ ጊዜ የሆነ የተመቸው ነገር አለ ማለት ነው። ውስጥ ያደፈጠበት ምክንያት የሆነ አንድ reason አለ። ብዙ ጊዜ መንፈስ አንደኛ ስራውን የማያቆመው፣ ሁለተኛ ደግሞ የሚያደፍጠው እኛ ጋር የሆነ case ካለ ያን ነገር መስተካከል ያለበት ነገር ካለ መስተካከል አለበት። ለምሳሌ አንደኛ ንስሐ መግባት ላይ ካልገባሽ ንስሐ መግባት አለብሽ። ሁለተኛ ደግሞ ያልተናዘሽው ኃጢአት ካለ ያንን ኃጢአት መናዘዝ፣ የምታውቂው ግን ያልተናዘሽው ወይም ደግሞ በጊዜ ብዛት ረስተሽው ያለ ከሆነ በእነኚህ ምክንያት። ሶስተኛ ደግሞ ያላቆምሽው ኃጢአት ካለ፣ አሁን ለምሳሌ መንፈስ በነገራችን ላይ እንዲህ የሚያደፍጠው ወይም ደግሞ ስራውን የማያቆመው ግብር ካለው በዛ አማካይነት ግብሩን የሚያገኝ ከሆነ ይሄ መንፈስ ምን ያደርጋል ማለት ነው? ጉልበት ያገኛል። ሌላው ደግሞ አሁንም በተጨማሪ እሺ
ወንድሜ ላስቆምና እህቴ ማለት እህቴ ታጓራለች፣ እህቴ ማለት ነው ማለት ልታቆም አልቻለችም እና እሷን ትላለች እምቢ ስላለ በቃ ታጓራለች፣ እንደዚህ ታርዳለች ምናምን ነገር እና እሱ ነገር አለ እህቴ ጋር ማለት ነው።
እሺ እሱ ብቻ ሳይሆን እታለምዬ የአንቺ መንፈሳዊ ሕይወትስ ምን ይመስላል? እንዴት ነው ይሄ ነገር ማጥናት አለብሽ። እንዴት ነው እያደረግሽ ያለሽው?
አዎ ወንድሜ ማለት ባለፈው እኔ ራሱ እኮ በውስጥ እንድታወራ ፈልጌ ነበር ስለ ንስሐ ማለት ነው። እኔ ማወራ ነበር ግን አንተ አልመለስክልኝ ይሆናል። በውስጥ በግል ማወራ ነበር ስለ ንስሐ አባት ማለት ነው።
እሺ አሃ
እና ስላልመለስክልኝ ነው። እና ማወራህ አለኝ ያው ስለ ንስሐ አለ ግን ብታወራ በጣም ደስ ይለኛል ወንድሜ፣ ስለተቸገርኩ ነው ስለጨነቀኝ ማለት ነው።
ስለዚህ የሚስተካከል ነገር አለ ማለት ነው።
እና እሱ ይመስለኛል እንደዚህ ያደረገው ማለት ነው፣ እንዳይጋለጥ ያደረገው።
በዚህ እኮ ስለዚህ አንደኛ ብዙውን ጊዜ እንዲህ አይነት መንፈስ የማድፈጥ ስራ የሚሰራው አንደኛ የሆነ የተመቸው ነገር ካለ በዛ አማካይነት ግብር የሚያገኝ ከሆነ መንፈሱ ያደፍጣል። ቢታሰር ታሰርኩ እንኳን ቢል ስራውን ላያቆም ይችላል። ምክንያቱም በዛ አማካይነት ጉልበት እያገኘ ነዋ። እና ምናልባት እነኚህ ነገሮች ካሉ record አስቀምጭልኝ እና ከ3 ደቂቃ ያላነሰ እጥር ምጥን አድርገሽ በውስጥ መስመር ማስቀመጥ ትችላለሽ።
እሺ ወንድሜ፣ እሺ እሺ ወንድሜ፣
ግልጽ ነው አይደለ? ማሬ ወለተ እግዚ ነኝ ብለሽ በውስጥ መስመር አስቀምጭልኝ። ከዛ record ኡን አዳምጬ መልስልሻለሁ።
እሺ ወንድሜ፣ እሺ።
እና እህቶቼ ወንድሞቼ፣ በነገራችን ላይ መንፈስ የሚያደፍጠው በተለያየ መንገድ ሊሆን ይችላል። አንደኛ ንስሐ ያልገባንበት ኃጢአት ካለ፣ ሁለተኛ ደግሞ ምናልባት ራሱ ንስሐ አባታችን ጋር ችግር ካለ ስላችሁ አንዳንዴ አንዳንድ ንስሐ ደብተራዎች ንስሐ አባት ነኝ ብለው ይመጣሉ አይደለ? ንስሐ አባት ነኝ ብለው ደብተራዎች ንጹህ ካህናትን ማለት አይደለም፣ ግን ደብተራዎችም አሉ አብረው ተመሳስለው። ስለዚህ በዛ አማካኝነት ያ ደብተራ መንፈስ ደብተራው የሚያድስ ከሆነ መተቱን መንፈሱ ያደፍጣል፣ እንዳይያዝም ከፍተኛ ጥንቃቄ ያደርጋል። በዚህም አማካኝነት ከሆነ እንደዚህ አይነት ችግር ካለ፣ ሁለተኛ ደግሞ ከምንም በላይ እኛ ጋር ራሱ ችግር ካለ፣ እኛ ጋር ችግር ካለ ስላችሁ ለምሳሌ ያላቆምነው ኃጢአት ካለ፣ ለምሳሌ እንበልና ቂም በቀል የምንይዝ ከሆነ፣ ቂም የምንይዝ የምንበቀል ከሆነ፣ በውስጣችን ክፋት ያላቆምን ከሆነ፣ ለምሳሌ አንድ ሰው የዝሙት ስራ የሚሰራ ከሆነ ዝሙትን ካልተወ መንፈሱ ግብሩን እያገኘ ነው። እኛም ደግሞ ወደንና ፈቅደን ዝሙት የምንሰራ ከሆነ አጋንንቱ አልጋለጥም ይላል። ለምን ከተባለ ያ ሰው የዝሙት ስራውን አልተውም፣ ወዶ ነው እየሰራ። ወዶ መስራትና ሳይወድ በግድ መስራት አንድ አይደለም አይደል እንዴ? ይለያያል አይለያይም? እህት ወንድሞች፣ የሰው ልጅ ኃጢአትን ወዶ የሚሰራበት ጊዜ አለ። ሳይወድ በግዱ ደግሞ እያስጠላው የሚሰራበትም ጊዜ አለ። ሳይወድ ተገፋፍተን በመንፈሱ ከፍተኛ ግፊት አድሮብን የምንሰራ ስራ አለ። ወደን ደግሞ ፈቅደነው የምንሰራው ኃጢአት አለ። ወደን ፈቅደን የምንሰራው ኃጢአት ካለ ያ ኃጢአት ግብሩን እያገኘ ነው በዚህ አማካኝነት። ስለዚህ መንፈሱ ምን ያደርጋል ማለት ነው? ያደፍጣል። እና ቅድም የነገርኳችሁ reason ኦች፣ ሌላው ደግሞ ጸሎት እያቋረጥን የምንሰራ የምንጸልይ ከሆነ፣ ደስ ሲለን ምንሰግድ ምንጸልይ ከሆነ፣ ደስ ሳይለን ስንቀር ደግሞ ጸሎቱንም ስግደቱንም እርግፍ አድርገን የምንተወው ከሆነ አንደኛ መንፈስ ይሄም ይመቸዋል፣ ያደፍጣል፣ ይመቸዋል። እኛ ሰንፈንለታል። ስለሰነፍንለት እሱ ደግሞ ሰራዊት ይሰበስባል፣ ጉልበት ያገኛል። ይሄም reason ሊሆን ይችላል። አንድ ራሱን የቻለ reason መንፈሱ እንዳይጋለጥ ወይም ስራውን እንዳያቆም፣ ቢጋለጥ እንኳን ስራውን እንዳቆም ሊያደርግ ይችላል። እኛ ሁለመናችን ለእግዚአብሔር የተመቸ ከሆነ፣ ለአጋንንት ደግሞ ሁለመናችን እሳት ከሆነ አጋንንቱ እኛ ጋር ሊቀመጥ ምን ይሰራል? እኛ ጋር የሚቀመጥበት ምንም ምክንያት የለም ማለት ነው። እና እንደዚህ አይነት ነገሮች ያጋጥማሉ። እና ብዙ ጊዜ አይታችሁ ከሆነ ገጠመኝ ላይም ሰምታችሁ ከሆነ መልአከ መንክራት መምህር ግርማ ጋር አንድ እህታችን ገጠመኝ 8 ላይ እስቲ ገጠመኝ 8ን አዳምጡት። እና ልጅቷ ንስሐ አልገባችም፣ ውስጥ ያልገባችበት ኃጢአት አለ። ከዛ ማን ተብሎ ሲጠየቅ መንፈሱ አይጋለጥም ዝም ይላል። እኔ ነኝ አልጋለጥም ይላል። መጨረሻ ላይ ግን ንስሐ ገብታ ራሷ ስታስተካክል አሁንም የቀረ ነገር ስላለ ግማሾቻችን እንሄዳለን ግማሾቻችን ግን አንሄድም ብሎ አደፈጠ። ይሄ ማለት እኛ ጋር የሆነ የተመቸው ነገር ሲኖረው ነው ማለት ነው። እና እንዲህ እንዲህ አይነት ነገር ሲፈጠር እህት ወንድሞቼ እኔ ጋር የሚስተካከል ነገር አለ፣ የሆነ ያልተስተካከለ ግን የተመቸው እንዲያደፍጥ ምክንያት የሆነው ነገር አለ ብለን ራሳችን መፈተሽ አለብን ለማለት ያክል ነው። ይሄን ይመስላል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን።
መብራን አንድ ደቂቃ ወንድሜ፣ በመብራን
እህት አለምዬ
አንዲት ጥያቄ ብቻ በጣም እያመመኝ ስለሆነ ነው። እኔ መልሱን ብቻ ነው የምፈልገው ወንድሜ። የተለያየ ሰው በህልሜ ያሳየኝና ከዛ ራስ ምታት በጣም ስለተቸገርኩ ነው። እንደው ይቅርታ በመብርሃን መጠየቅ አልፈለኩም ነበር። በህልሜ አይቼዋለሁ ግን
መልካም። ያ ማለት እኮ ከተለያዩ ሰዎች የመጣ መንፈስ አለ ማለት ነው። ከተለያዩ ከነኚህ ሰዎች የመጣን መንፈስ አለን እያለሽ ነው ባጭሩ። የተለያዩ አይነት ሰዎች የሚያሳየሽ ከነኛ ከነኚህ የመጣን መናፍስቶች ቡዳ ሊሆን ይችላል፣ መተት ሊሆን ይችላል፣ ዛር ሊሆን ይችላል። ዞሮ ዞሮ ከነኚህ የመጣ መናፍስቶች አለን ማለት ነው። የተለያዩ አይነት ሰዎች የሚያሳየሽ።
እሺ፣ አመሰግናለሁ። በቃ ራስ ምታት በጣም ስለተቸገርኩ ነው።
ተመለሰልሽ አይደል?
እሺ፣ አመሰግናለሁ ወንድሜ፣ ይቅርታ ግን።
መልካም እሺ ታለምዬ፣ ከዛ አንጻር ነው ሰዎች የሚያሳይሽ ያ ነው።
እሺ እሺ።
ራስ ምታቱ ደግሞ ያው ተስፋ ለማስቆረጥ ነው። ተስፋ ለማስቆረጥና
አዎ እንደዛ ስለጀመረኝ ነው በጣም። አዎ እንደዛ አደረገኝ።
ምርር ብለሽ እንድታዩ ለማድረግ ነው። እነሱን ከመፋለም እንድታቆሚ፣ በቃ እኔ ራስ ምታቴን አልቻልኩም፣ ይሄ ነገር እንደዚህ መጥቶብኛል ብለሽ እርግፍ አድርገሽ እነሱን መዋጋት እንድታቆሚ ነው። ግን አንቺ ይሄን ነገር ሲያመጣ መልካ ቅዱስ ዑራኤልን እየጸለሽ በቅዱስ ዑራኤል በጸሎት ባደረግሽበት የጸሎት ውሃ ቅዱስ ዑራኤሉ ጭንቅላቴ ላይ አድፍጦ ራስ ምታት ያመጣብኝ መንፈስ ስራውን አስቆምልኝ፣ በቅዱስ ዑራኤል ስም ተነሶ ከጭንቅላቴ ላይ እያልሽ መናፍስቶችን መቀጥቀጥ ነው ያለብሽ። እሺ ይሄን አድርጊ እና የምትዘክሪውን መልአክ ስም።
እሺ እሺ፣ አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ።
አሜን አሜን። እታለምዬ እህቶቼ ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። 12 ሰዓት እያለ ነው። እንደ እግዚአብሔር መልካም ፍቃድ ነገ መርሃ ግብራችን ይቀጥላል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ሆይ ቅዱስ አምላካችን ኢየሱስ ክርስቶስ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አማኑኤል መመኪያችን ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን አምላክ ሆይ ቀኑን ባርከ ቀድሰ በያለንበት ቦታ ሰላም አውለ ሰላም ያስመሸን መድኃኔዓለም ሆይ መርሃ ግብራችንንም በሰላም አስጀምረ በሰላም ያስፈጸምከን ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ሰዓተ ሌሊቱን ባርከና ቀድሰ ሰላም አሳድረ የነገ ሰው እንድትለን መመኪያችን መድኃኔዓለም ሆይ ማህበራችን እንድትባርክልን እንድትጠብቅልን በዚህ ማህበር በየቀኑ በየሰዓቱ የሚጸለየውን ጸሎት የሚሰገደውን ስግደት አቤቱ የአቤል መስዋዕት የዘካርያስ ዕጣን አድርገን እንድትቀበልልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ጤናን ላጣው ጤናን እንድታድልልን፣ ሰላም ላጣው ሰላምን እንድታጎናጽፍልን መድኃኔዓለም ኢየሱስ ክርስቶስ ሆይ ለተቸገረው በሚያስፈልገው ነገር እንድትደርስለት አቤቱ መድኃኔዓለም ኢየሱስ ክርስቶስ ሰላም ለራቃት ለሀገራችን ለኢትዮጵያ ሰላምን እንድታድልልን ቅዱስ አምላካችን ኢየሱስ ክርስቶስ መድኃኔዓለም ሆይ የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችን እንድታሳምርልን በዲያብሎስና በሰራዊቱም ላይ እንድታሰለጥነን አቤቱ ለአንተ የሚመች አገልጋዮች ባሪያዎች እንድታደርገን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ፍጻሜያችን እንድታሳምርልን በስደት ያሉ እህቶቻችንን ወንድሞቻችንን በሰላም ለሀገራቸው እንድታበቃልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ለስጋ ወደሙ ያልቀረቡትን ለስጋ ወደሙ እንድታቀርብልን ለስጋ ወደሙ እንድታበቃልን አቤቱ ንስሐ ያልገቡትን ለንስሐ ሕይወት እንድታበቃልን ሃይማኖታቸውን የካዱትን ወደ ሃይማኖታቸው እንድትመልስልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በሃይማኖት ያለንን በእምነታችን እንድታጸናን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደየቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደየቤታችሁ ያግባችሁ። አሜን። እህቶቼ ወንድሞቼ፣ የዛሬው የዕለተ ማክሰኞ መርሃ ግብራችን በዚሁ ተጠናቋል። ነገ ዕለተ ረቡዕ የዕለተ ረቡዕ መርሃ ግብራችን ይቀጥላል ማለት ነው። ልክ እንደ ዛሬው እግዚአብሔር አምላክ የነገ ሰው ይበለን። አሜን። እህት ወንድሞቼ፣ ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ዛሬ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ዓመታዊ ክብረ በዓሏ ነበረ። ሁላችንም እንደምናውቀው በማህበራችን ደግሞ የእመቤታችን ዝክር ያው ሁሌ በየዓመቱ የቅዱሳን ወርሃዊና ዓመታዊ መታሰቢያ ክብረ በዓላቸውን በማስመልከት ዝክር እንደምንዘክር የታወቀ ነው። ዛሬ የእመቤታችን ዝክር ነበረን፣ በሚገባ ተዘክሯል። እግዚአብሔር ይመስገን። ዝክሩ በሰባት ከተሞች ነበር የተዘከረው። በትግራይ ክልል እንዲሁም ደግሞ በመቀሌ፣ ሌላው ደግሞ በአማራ ክልል ደግሞ በሰሜን ሸዋ፣ እንደዚሁም ደግሞ በደብረ ብርሃንና በራያ ቆቦ፣ በኦሮሚያ ክልል ደግሞ በደብረ ዘይት፣ በሻሸመኔ፣ በሐዋሳ ክልል ደግሞ ማን ነው በደቡብ ክልል ደግሞ በሐዋሳ በሚገባ ተዘክሯል። እግዚአብሔር ይመስገን። ወደ 80 ሺህ ብር ተሰብስቦ 1068 ነዳያንን መመገብ ተችሏል። መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በዝክር የተሳተፋችሁ እህቶቼ ወንድሞቼ እመብርሃን ጥላ ከለላ ትሁናችሁ። የእመብርሃን በረከት ይደርባችሁ። በዝክርም ለመዘከር ወይም ደግሞ ለመሳተፍ አስባችሁ ያልተሳካላችሁ እህቶቼ ወንድሞቼ እመብርሃን ረድኤቷን በረከቷን አታጉድልባችሁ፣ አታሳጣችሁ ላለው። ሌላው ዝክሩን በሰባቱም ዋና ዋና ከተሞች የተዘከሩትን ዝክረ ቅዱሳን ማህበራችን ላይ ለቅቄላችኋለሁ፣ የላኩልኝን ማለት ነው። እዛ ሆነው የሚዘክሩ እህቶች ወንድሞች አሉ። የላኩልኝን ቪዲዮ ለቅቄላችኋለሁ። ያላኩልኝም አሉ። ያልተላኩትን እልክላችኋለሁ። የተላኩትን ደግሞ ዝክረ ቅዱሳን ማህበር ላይ ገብታችሁ መመልከት ትችላላችሁ ማለት ነው፣ ዝክሩ ምን እንደሚመስል። ሌላው ደግሞ ከፊት ለፊታችን የሚከበሩ አሁንም ዓመታዊ ቅዱሳን በዓላት አሉ። እናንሳ ከተባለ ሰማዕቷ እናታችን ቅድስት አርሴማ ከፊት ለፊታችን መስከረም 29 ቀን ሰማዕት የሆነችበት ቀን አለ። በሰማዕቷ በእናታችን በቅድስት አርሴማ ስም በማህበራችን በዝክር መሳተፍ የምትፈልጉ እህቶቼ ወንድሞቼ ከአሁኑ ራሳችሁን አዘጋጅታችሁ መሳተፍ ትችላላችሁ። ሌላው ደግሞ በጥቅምት ደግሞ ጥቅምት 5 ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዓመታዊ ንግስ በዓላቸው ነው። በእሳቸውም በኩል በዝክር መሳተፍ የምትፈልጉት ወንድሞቼ ካላችሁ ከወዲሁ ራሳችሁን አዘጋጅታችሁ መሳተፍ ትችላላችሁ። ይህን ይመስላል። ስለ ሁሉም ነገር እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን፣ አሜን። ነገ ሊቀ መላክ ቅዱስ ዑራኤል ወርሃዊ መታሰቢያ ክብረ በዓሉ ነው። የሊቀ መላክ የቅዱስ ዑራኤልን መልክና ድርሳን መጸለይ እንዳትረሱ። ምዕመናን እህቶቼ ወንድሞቼ፣ የሊቀ መላክ የቅዱስ ዑራኤልን ማን ነው ዝክሩንም የምትዘክሩ ዝክሩን መዘከር፣ ድርሳኑን እና መልኩን ሁሌ ደግሞ በየወሩ መጸለይ ስለሚገባ መጸለይ አለብን። እንደዚሁም ደግሞ ቅዱስ ዑራኤል ሆይ እያልን ከፈጣሪ አማልደኝ፣ ጠላቴን ያዝልኝ፣ ሕይወቴን አስተካክልልኝ እያልን የጸጋ ስግደትን መስገድ ይጠበቃል። እና ደግሞ በጸሎት ባደረግንበት ድርሳንና መልክ በጸለይንበት የጸሎቷ ደግሞ ልንጠመቅ ይገባል። በነገራችን ላይ እህት ወንድሞቼ፣ ይሄ መልአክ ሊቀ መላእክት ቅዱስ ዑራኤል በአእምሮ ላይ የተሾመ መልአክ ስለሆነ በራስ ምታት የምትፈተኑ እህቶቼ ወንድሞቼ፣ እንደዚሁም ደግሞ ነገሮችን ቶሎ ቶሎ በመርሳት በመዘናጋት የምትፈተኑ እህቶቼ ወንድሞቼ፣ ቅዱስ ዑራኤል ሆይ አእምሮ ላይ ተቀምጦ አእምሮዬን የሚሰልብ የአእምሮ የሰላቢ መተት ተብሎ የተላከብኝ መተት ካለ፣ አእምሮ ላይ ተቀምጦ ነገሮችን ቶሎ ቶሎ የሚያስረሳኝን ራስ ምታት ህመም የሚለቅብኝ መንፈስ እባክን ያዝልኝ እያልን በጸሎቷው መጠመቅ፣ ለቅዱስ ዑራኤል የጸጋ ስግደት መስገድ፣ ጠላታችን ደግሞ በቅዱስ ዑራኤል ስም አእምሮ ላይ ተቀምጠ እንደዚህ አይነት ጥፋት የምታጠፋ መንፈስ ስራህን አቁም እያልን ብንቀጠቅጠው ሊቀ መላእክት ቅዱስ ዑራኤል ይይዝልናል። እና ይህን ይመስላል። እኔ ኃጢአተኛ ወንድማችሁንም በሊቀ መላእክት በቅዱስ ዑራኤል በጸሎት እንድታስቡኝ በሊቀ መላእክት በቅዱስ ዑራኤል ስም አማጽናችኋለሁ። በተረፈ ደህና እደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳድረን። አሜን። መልካም አዳር።
ያብዛልህ ወንድማችን፣ ቃለ ያሰማልን፣ ጸጋውን ያብዛልህ፣ በቤቱ ያጽናው መድኃኔዓለም ያገልግል።